እንደምን አደራችሁ የኢትዮጵያ ትያ DIY ተመልካቾቼ። ይህ የማለዳ ማንቂያ የተባለው የማለዳ ዝግጅቴ ነው። ይህ ዝግጅት ዘውትር ሰኞ፣ ሮቡና አርብ ጠዋት ላይ የሚለቀቅ ፕሮግራሜ ነው። ያለፈው ሰኞ ወይም ትላንትና ፋሲካ ስለነበረ ለመልቀቅ አልቻልኩኝም። ስለዚህ ዛሬ ማክሰኞ ለቅቄዋለሁ። ተከታተሉኝ። በነዛ የጨለማ ወቅት ውስጥ ካለሽ ምንም አይደል፣ ምንም አይደል። ያ ጨለማ ስለተሰማሽ ምንም አይደል። ማልቀስ ከጀመርኩ ማቆም አይመስለኝም። ምናልባት አሁን አንቺ ፍቺ ውስጥ ትሆኛለሽ። ምናልባት አንቺ ዛሬ የገንዘብ ችግር ውስጥ ትሆኛለሽ። ወይም ደግሞ ምናልባት የጤና ችግር ውስጥ ትሆኛለሽ። በአሁኗ ሰዓት የትኛውም አይነት ምስቅልቅል ውስጥ ካለሽ አውቃለሁ። ምናልባት አንቺ ዛሬ ካልጋሽ መውረድም ላትፈልጊ ትችይ ይሆናል። ያን ያህል መጥፎ ስሜት ውስጥ ልትሆኚ ትችያለሽ። እባክሽ ይህንን አስታውሺ። ውጣ ውረድ በህይወት የሚመጣው እንደ ነዳጅ ለሚጠቀምበት ሰው ሊያገለግለው ነው። አንቺ ምርጫ አለሽ። ተጎጂው በመሆን እንዲያደቅሽ መተው ወይም እንዴት ይህን የጨለማ ጊዜ መጠቀም እንደምትችይ። የጨለማ ጊዜ ዘላለም አይቆይም። ይህንን አንቺ ታውቂያለሽ። ዋናው ጥያቄ እንዴት ይህንን የጨለማ ጊዜ ልጠቀምበት፣ እንዴት ይህንን የልብ ስብራት ልጠቀምበት፣ እኔን እንዲያሳድገኝ፣ እኔን የበለጠ ጠንካራ እንዲያደርገኝ፣ እኔን የበለጠ አስተዋይ እንዲያደርገኝና የህይወት ታላቁ ምግባርን እንዳውቅበት እንዲረዳኝ። ህመም ሁሌም እዚህ አለ። ምክንያቱም ህይወት በህመም የተሞላች ናት አይደለም? መከራ ግን ምርጫ ነው። አንቺ መከራን አትምረጪው። ሰዎች መቼም እንደማይረዱሽ ካሰብሽ ምንም አይደል፣ ምክንያቱም አይረዱሽም። ግን አንቺ ራስሽን ትረጂዋለሽ። አንቺ ጨለማን ታውቂዋለሽ። አንቺ ሰይጣንን ታውቂዋለሽ። ከዚህ ሁሉ በላይ አስፈላጊው ግን አንቺ መልካምነትን ታውቂያለሽ፣ ብርሃንን ታውቂዋለሽ፣ ሳቅንና ፍቅርን ታውቂዋለሽ ከማንም በላይ። እኔ ያለፈውን አስታውሳለሁ፣ ከሱም ተምሬያለሁ። ዛሬ ባለው እየተደሰትኩ እያከበርኩ የወደፊቴን አልማለሁ። የሀሳብሽ ተጠቂ ከሆንሽ አንቺ የባለፈው ህይወትሽ እያጠቃሽ ነው። እኔ ትዝታዎቼን እጠቀምባቸዋለሁ እንጂ ትዝታዎቼ እኔን እንዲጠቀሙብኝ አልፈቅድላቸውም። የመጀመሪያው ማስተዋል ያለብሽ እየሆነ ያለው ነገር ቅጣት ሳይሆን እድል መሆኑን ነው። ግን ብዙ ሰው ይህንን መቀበል አይሻም። እመኚኝ፣ ይሄ ገጠመኝ ወደ ተሻለ ነገር እየወሰደሽ ነው። ህመምሽን ያንቺ ትልቁ የማደጊያ መሳሪያሽ አድርገሽ ተጠቀሚበት። ስለዚህ ልበሹ፣ ያንን ጨለማ ልበሹ። እንዲህ ያሉትን ወቅቶች ስትለብሽና ስትቀበዩ ከ5 እና 10 ዓመት በኋላ ተመልሰሽ ስታዩ የእድገትሽ ማዳበሪያው እንደነበር ትመለከቻለሽ። ባለቤቱ ሁኚ። ከሱ ለመሸሽ አትሞክሪ። በአልኮል በኪኒን አትቅበሪው። በአካል ብቃት እንቅስቃሴ፣ በተፈጥሮ፣ በፀሐይ፣ በልጆችሽ፣ በሳቅ፣ በሙዚቃ፣ በጥሩ ትዝታዎች፣ በፈጠራና በመልካም ስነ ምግባር ህይወትሽን ኑሪው። ህይወትሽን ልበሺው፣ ተጎናጸፊው። ራስሽን ነፃ እንድታወጪ በስነ ምግባር አንጪው ወደፊት ለመጓዝ። ምክንያቱም ዛሬ በአስቸጋሪ ጊዜ ላይ ነሽ፣ ታውቂያለሽ። ቃል እገባልሻለሁ፣ ደመናው ይለቃል። በምታየው ደመና ስር የፀሐይ ብርሃን አለ። ያንቺም ውጣ ውረድ የመጣው ወደ ቀጣዩ ደረጃ፣ ወደ ቀጣዩ የህይወት ገጽ ማለፊያ ሊያስተምርሽ ነው። ዛሬ እየሆንሽ ያለሽው ጥሩ ስሜት ባይፈጥርም ግን ለመልካም ነው። ይህንን በደንብ አስታውሺ። አንቺ እንድታበሪ እየተሰራሽ ነው። መልካም ነገር ወደ አንቺ እየመጣ ነው። ይሄ ጨለማ ያልፋል። የአንቺ ድርሻ እየመጣ ነው። ከዛም ታበሪያለሽ። በህይወት ችግሮችን እናቋርጣለን። በህይወታችን በጣም ስህተት የሆነ ነገር ያጋጥመናል። ግን ተስፋ ይኑርሽ። በስተመጨረሻ ሁሉም መልካም ይሆናል። ሁሉ መልካም ካልሆነ ግን ያ መጨረሻው አይደለም።
አሁን መብረቅ ሊመስልሽ ይችላል፣ ግን ዘላለም አይዘንብም። አንቺ አሁን ከተጋፈጥሽው ችግር በላይ ጠንካራ ነሽ። ስላዳመጥሽኝ አመሰግናለሁ። እንደኔና እንዳንቺ በዙሪያችን በጣም በብዙ አይነት ችግር ውስጥ የሚገኙ እህቶቻችን ስላሉ ይህ መልእክት ይጠቅማቸዋል፣ ያግዛቸዋል እምትይ ከሆነ share በማድረግ እንዲደርሳቸው አድርጊ። መልካም ቀን ይሆንልሽ። እንደዚሁም አስተያየት መስጠት፣ like ማድረግ፣ share ማድረግ እንዳትረሺ። በድጋሚ መልካም ቀን።